በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ የምትገኙ የማይቶት ሚዲያ ተከታታዮች እንደምን ከረማችሁ? እንደምን ሰነበታችሁ? ምሕረቱ የማያልቅበት የዘመናት ጌታ፣ የመጽናናት አባት፣ የርኅራኄ ሁሉ ባለቤት ልዑለ ባሕርይ እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የቅዱሳን ባለሟል አገልጋዮቹ ሁሉ በሁላችን አንደበት የከበረ የተመሰገነ ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ ወብዙኃን ይትፌስሑ በልደቱ የሚል ይሆናል። በመወለዱም ብዙዎች ይደሰታሉ። የሉቃስ ወንጌል ምዕራፍ 1 ከቁጥር 14 ላይ የምናገኘው የእግዚአብሔር ቃል ነው። የቃሉ ተናጋሪ የእግዚአብሔር አገልጋይ በእግዚአብሔር ፊት የሚቆም የመላእክት አለቃ ቅዱስ ገብርኤል ነው። ቃሉን የነገረው በንጹሕ ክህነት እግዚአብሔርን ለሚያገለግል ለአረጋዊው ካህን ለዘካርያስ ነው። ቦታው ዘካርያስ በቤተ መቅደስ እያለ በአገልግሎት ሳለ እግዚአብሔርን እያገለገለ በመቅደሱ በማዕጠንት አገልግሎት ሳለ ነው የእግዚአብሔር መልአክ ወደ ካህኑ ወደ ዘካርያስ የመጣ። ከእግዚአብሔር ተልኮ ነው መልአኩ ዘካርያስን ያናገረው። የትምህርቱ ዓላማ እግዚአብሔር ልጅ የሚሰጠን ለበረከት ለደስታ መሆኑን ተገንዝበን ልጆቻችንን ከእግዚአብሔር አደራ መቀበላችንን ተገንዝበን በሕገ እግዚአብሔር በሥርዓተ ቤተ ክርስቲያን በአግባቡ እንድናሳድግ ነው። ልጅ የእግዚአብሔር ስጦታ ነው። ልጅ የእግዚአብሔር ጸጋ ነው። መዝሙረኛው ዳዊት ልጆች የእግዚአብሔር ስጦታዎች ናቸው ይላል በመዝሙር 126 ቁጥር 3 ላይ። ልጅ የእግዚአብሔር ጸጋ፣ የእግዚአብሔር ስጦታ ነው። እግዚአብሔር ለሰው የሚሰጠው ትልቁ ጸጋ ልጅ ነው። በዚህ ዓለም በዚህ ምድር ከልጅ የበለጠ ምንም አይነት ስጦታ የለም። ከልጅም በላይ ምንም የሚያስደስት ደስታን የሚያመነጭ አንዳችም ነገር የለም። ልጅ ትልቁ ስጦታ ነው። ለምን ቢባል የሚሰጠው ከሰው ሳይሆን ከእግዚአብሔር ነው። የሚገኘው በምድራዊ ሐሳብ ሳይሆን በእግዚአብሔር ቸርነት ነው። እግዚአብሔር ሲሰጥ ነው ልጅ የሚገኘው። ስለዚህ ልጆች የእግዚአብሔር ስጦታዎች ናቸው። የእግዚአብሔር ስጦታዎች ስለሆኑ ደግሞ በልጆች መወለድ ለወላጆች፣ ለጎረቤት፣ ለሀገር፣ ለዓለም በረከት ወደ ዓለም ይመጣል። እግዚአብሔር መንፈስ ቅዱስ በእናታቸው ማኅፀን በበረከት ስለሚጎበኛቸው ነው። በልጅ መወለድ ምክንያት ደስታ፣ ሐሴት በእናት በአባት ቤት ይገባል። እግዚአብሔር በማኅፀን ስለሚጎበኛቸው ነው። ለዚህ ነው ሊቀ መልአኩ ቅዱስ ገብርኤል ዘካርያስን እነሆ ሚስት ኤልሳቤጥ ወንድ ልጅ ትወልደልሃለች፣ ስሙንም ዮሐንስ ትለዋለህ፣ ተድላና ደስታም ይሆንልሃል ብሎ ያለው። ምን ይሆንልሃል? ተድላና ደስታ ይሆንልሃል። ምን ሲሆን? ኤልሳቤጥ ወንድ ልጅ ስትወልድልህ ተድላ ደስታ በቤት ይሞላልሃል ብለዋል።
የሉቃስ ወንጌል ምዕራፍ 1 ከቁጥር 5 እስከ መጨረሻው ብንመለከት የካህኑን የዘካርያስን ታሪክ፣ ልጅ የመውለዱን ታሪክ፣ ከመልአኩ ጋር የነበረውን ቃለ ምልልስ በሰፊው እንረዳለን። በይሁዳ ንጉሥ በሄሮድስ ዘመን ዘካርያስ የሚባል አንድ ካህን ነበረ። ሚስቱም ከአሮን ወገን ነበረች፣ ስሟም ኤልሳቤጥ ነው። ሁለቱም በእግዚአብሔር ፊት ያለ ነቀፋ የሚሄዱ፣ ሕገ እግዚአብሔርን የሚጠብቁ፣ በእግዚአብሔር ፊት ጻድቃን ነበሩ። ኤልሳቤጥ መካን ነበረችና ልጅ አልነበራቸውም። ሁለቱም በዕድሜያቸው አርጅተው ነበር ይላል። ከዕለታት አንድ ቀን ካህኑ ዘካርያስ እንደ ካህን ሥርዓት እግዚአብሔርን በቤተ መቅደስ ሊያገለግል የዕጣን ተራ ስለደረሰበት ማዕጠንቱን ይዞ እግዚአብሔርን በንጹሕ ክህነት በቅን ልቡና እያገለገለ ባለበት ሰዓት በዕጣኑ መሠዊያ ቀኝ የእግዚአብሔር መልአክ ቆሞ ታየው። ዘካርያስ ደነገጠ። መልአክ አይቶ አያውቅም። መላእክት ግሩማን ናቸው። ግሩማነ መላእክት እለ አክናፊሆሙ ነበልባለ እሳት፣ ክንፎቻቸው የእሳት ነበልባሎች ናቸው። ግሩማን ናቸው። ያስደነግጣሉ፣ ያስፈራሉ። የእግዚአብሔር ወታደሮች ስለሆኑ፣ የእግዚአብሔር አገልጋዮች በእግዚአብሔር ፊት የሚቆሙ ስለሆኑ፣ ድካም የሌለባቸው፣ እረፍት የማያውቁ ግሩማን ናቸው መላእክት። ግሩም የሆነ የመላእክት አለቃ በመሠዊያው ቀኝ ቆሞ ዘካርያስ አየው። ዘካርያስም ደነገጠ። የበለዓም አህያ አንደበት አውጥታ የተናገረች እንደ ሰው የእግዚአብሔር መልአክ የተመዘዘ ሰይፍ ይዞ በፊቷ ቆሞ ስለነበር መልአኩን ፈርታ ነው። እግዚአብሔር ደግሞ አንደበት የከፈተላትና የነቢዩንም እብደት አስወገደችው ይላል። መላእክት ፊት ሰዎች ይፈራሉ። መላእክት ፊት እንስሳት ይፈራሉ። መላእክት ግሩማን ናቸው። ስለዚህ ዘካርያስ ፈራ፣ ደነገጠ፣ ተንቀጠቀጠ፣ ራደ፣ ጉልበቱ ዛለ። በዚያ ላይ አረጋዊ ነው ያለው፣ ደግሞ በእግዚአብሔር ቤት ነው። በእግዚአብሔር ቤት እንዲህ ያለ ግሩም ፍጥረት ማየቴ እግዚአብሔር ኃጢአቴን ተመራምሮ በበደሌ እንደ ኤሊ ልጆች ሊያጠፋኝ ይሆንን ብሎ ደነገጠ። መልአኩ ግን እንዲህ አለው፣ ዘካርያስ ሆይ አለ፣ ዘካርያስ ሆይ አትፍራ፣ ጸሎትህ በእግዚአብሔር ዘንድ ተሰምቶልሃል። እነሆ ሚስትህ ኤልሳቤጥ ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላም ይሆንልሃል። ይህም ብቻ አይደለም፣ ወብዙኃን ይትፌስሑ በእንተ ልደቱ፣ ስለመወለዱ አንድም በመወለዱ ብዙዎች ይደሰታሉ። እርሱም ገና በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። የሽማግሌዎችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ልብ ይመልስ ዘንድ በኤልያስ መንፈስና ኃይል በጌታው ፊት ይሄዳል። የሚያሰክር ነገርም አይጠጣም። እርሱ በጌታው ፊት ታላቅ ይሆናል፣ ልዕልናና ክብር ይሰጠዋል። ለምን? ገና በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል አለ። ዘካርያስ አልተቀበለም። ለምን? አርጅቷልና። እንዲህ አለው፣ እኔ አርጅቻለሁ፣ ሚስቴ ኤልሳቤጥም አርጅታለች፣ ሙቀት ልምላሜ የላትም። በዚህን ሰዓት ልጅ የመውለድ ሐሳቡም ችሎታውም የለንም። የዚህ አይነት አሁን እኛ ልጣችን የተራሰ ምጣችን የተማሰ ነው። ዕለተ ሞታችንን የምንጠባበቅ ወራት ያለፈብን አረፍተ ነገር ዘመን ሊገታን ዕለተ ሞታችንን የምንጠባበቅ ሽማግሌዎች ነን። ይሄ እንደሚሆን እኔ በምን አውቃለሁ? ይሄ እንዲህ ያለ ነገር ቀልድ ይመስላል፣ አልሰማም እኔ አለ ዘካርያስ። መልአኩም እንዲህ አለው፣ እኔ ተራ መልአክ አይደለሁ፣ የመላእክት አለቃ ነኝ። እኔ ሐሰት የምናገር አይደለሁም፣ እውነተኛ መልአክ ነኝ። አነ ውእቱ ገብርኤል ዘይቀውም ቅድመ እግዚአብሔር፣ እኔ በእግዚአብሔር ፊት የምቆመው የመላእክት አለቃ ቅዱስ ገብርኤል ነኝ። ይህችንም የምስራች እንድሰብክልህ ከእግዚአብሔር ዘንድ ተልኬ ነበረ። ነገር ግን ቃሌን አልተቀበልክም። ይህ ነገር በጊዜው እስከሚሆን ድረስ ሆኖም እስከምታየው ድረስ ከአሁን ሰዓት ጀምሮ መናገር አትችልም፣ ዲዳ ትሆናለህ አለው። ዘካርያስ አንደበቱ ተዘጋ፣ መናገር ተሳነው። የእግዚአብሔር መልአክን አልታዘዝ አላምን ስላለው ብዙ ማስረጃ አቅርቦለትም አልሰማ ስላለው አንደበትህን ዘግቻለሁ አለ፣ አትናገርም አለ። ወገኖቼ የእግዚአብሔር መላእክት እርምጃ የመውሰድ፣ የመባረክ፣ የመቅጣት፣ የመምራት፣ የማጥፋት ስልጣን ከእግዚአብሔር ዘንድ ተሰጥቷቸዋል። እግዚአብሔር በኦሪት ዘፍጥረት በኦሪት ዘጸአት ላይ እንደምናነበው እስራኤልን ከግብፅ ባርነት ባወጣ ጊዜ ሙሴን እንዲህ ብሎ መጽናኛም ማስጠንቀቂያም ነግሮት እናገኛለን። ኦሪት ዘጸአት ላይ ወዳዘጋጀሁልህ ስፍራ ያገባ ዘንድ በመንገድ ሁሉ ይመራ ዘንድ እነሆ እኔ መልአኬን በፊትህ እሰዳለሁ። ነገር ግን በፊቱ ተጠንቀቁ፣ ምናልባት ብታሳዝኑት በፊቱ ኃጢአት ብትሰሩ ይቅር አይላችሁምና እንዳታሳዝኑት እንዳታስቀይሙት በመልአኩ ፊት ተጠንቀቁ ብሏል እግዚአብሔር። መላእክት እንደሚቀጡ መላእክት እንደሚጠብቁ ሁሉ እንደሚቀጡም እግዚአብሔር ለሊቀ ነቢያት ለሙሴ ነግሮታል። ስለዚህ ቅዱስ ገብርኤል እግዚአብሔር በሰጠው ስልጣን ይባርካል፣ ይጠብቃል፣ ይቀጣል፣ ይቅር ይላል። ይሄን እግዚአብሔር የሰጠው ስልጣን ነው። ዘካርያስ አልታዘዝ ስላለው ካህኑ አልታዘዝ ያለው ደግሞ ለክፋት አይደለም። አረጋዊ ስለሆነ ሙቀት ልምላሜ ስለራቀው የመውለጃ ጊዜው ስላለፈበት ወራት የባሰኝ ነኝ እኔ መውለድ አልችልም፣ ሙቀት ልምላሜ የለኝም ብሎ ተከራከረ። ቢከራከርም ግን መልአኩ እግዚአብሔር ይህን ያደርግ ዘንድ ጸሎትን ሰምቷል። ልጅ ስትመኙ ነው የኖራችሁት። መካን ስለነበራችሁ ስድብ ነበረባችሁ፣ ነቀፌታ ነበረባችሁ። እግዚአብሔር ግን ጸሎትን ሰምቷል። የምታገለግለው እግዚአብሔር ሁሉን ማድረግ ይችላል ብሎ አለ። አልቀበል ስላለው ግን ቀጣው። ቅጣቱ ልጁን እስከሚወልድ ድረስ 9 ወር ሙሉ ዲዳ መሆን ነው። አንደበቱን ነው ያሰረው። ዛሬ ወገኖቻችን በመላእክት ላይ ክፉ ቃል የሚናገሩ፣ የስድብ ቃልን የሚናገሩ ይህንን ክፉ የሚናገረውን አንደበታቸውን መዝጋት ይችላሉ። መላእክት አንደበታቸውን መዝጋት ይችላሉ። ምላሳቸውን መያዝ ይችላሉ። የእግዚአብሔር ቸርነት ስለበዛላችሁ ወገኖቻችን እግዚአብሔርን አመስግኑ፣ ወደ ንስሐም ተመለሱ። ዘካርያስ ዲዳ ሆነ። ከመቅደሱ በቆየ በዘገየ ጊዜ በውጪ ደግሞ በዕጣኑ ሰዓት ቆሞ የሚጸልዩ ሕዝብ ነበሩ። ዛሬ ምዕመናን በመቅደስ ውስጥም ከመቅደስ ውጭም ሆኖ በጸሎተ ኪዳኑ ጊዜ ጸሎት እንደሚያደርሱ ወጥቶ እስከሚባርካቸው ድረስ ይጠባበቁ ነበር። በዘገየ ጊዜ ግን ተጨነቀ ሕዝቡ።
ካህኑ አባታችን አረጋዊ ነው፣ ወድቆ የሚያነሳው አጥቶ ይሆንን? ወይስ ደግሞ እግዚአብሔር የኤሊ ልጆችን ኃጢአታቸውን ተመራምሮ እንዳጠፋ ኃጢአቱን ተመራምሮ እግዚአብሔር ቀስፎት ይሆን በመሰዊያው ፊት እያሉ ይጨነቁ ነበር። በኋላ ወጣ። ምዕመናን ለአባቶቻቸው እንዲህ ይጨነቃሉ። ዛሬ ለዚህ እኮ ነው ምዕመናን ከአባቶቻቸው ፊት ቀድሞ ጳጳሳቱ፣ ካህናቱ፣ ሊቃውንቱ መከራ ሲደርስባቸው መከራውን ቀድሞ የሚጋፈጡት ለዚህ ነው። መጽሐፍ ቅዱሳዊ ነው። ሲጨነቁ ሳለ ቆይቶ ወጣ። ሲወጣ ግን መናገር አይችልም፣ ይባርካል ብቻ። አንዳች ራእይ እንዳየ ተገነዘቡ። አገልግሎቱን ፈጽሞ ዘካርያስ ካህኑ ወደ ቤቱ ተመለሰ። ኤልሳቤጥም ጸነሰች፣ ጽንሱም ገፋ። እግዚአብሔር የሚሳነው የለምና። መጽነሷንም ባወቀች ጊዜ ቅድስት ኤልሳቤጥ ለ5 ወራት ያህል ራሷን ከሰው ሸሸገች። ስለ ሁለት ነገር፣ አንደኛ ይቺ አሮጊት የበላችው ቂጣ ሆዷን ቢነፋት አረገዝኩ ብሎ እስራኤል ክፉዎች ናቸው ይዘልፉኛል ብላ፣ ሁለተኛ የእግዚአብሔር ስጦታ ልጅ ምስጢር ነው፣ የእግዚአብሔር ስጦታ ነውና ሊሸሽጉት በሚስጥር ሊይዙት ይገባል እግዚአብሔር እስከሚገልጥ ብላ ነው። እናቶቻችን የጥንቶቹ ዛሬም በሀገር ቤት ያሉት በእርግዝናቸው ሰዓት ማርገዛቸው እንዲታወቅ አይፈልጉም፣ ይሸፋፍናሉ። ሆዳቸውን ገልጦ አይሄዱም። እንዳረገዙ እንዲታይባቸው አይፈልጉም። ስለሚያሳፍር አይደለም፣ ሚስጥር ነው። እግዚአብሔር የሰጣቸው ስጦታ እንዲሁ በቀላሉ የሚታይ ስላልሆነ ነው። የከተማዎቹ ደግሞ አጭር በአጭር ለብሶ ስፖርተኛ መስላ ሯጭ መስላ በአጭር ቀሚሶችን አሰፍቶ የሚወጥሩ የሚያሳዩ ማርገዟን እንዲያሳዩ እግሯን አንበርክካ እርጉዝ መሆኗን አዋጅ እየተናገረች ትሄዳለች። እንደሱ አይደለም እህቴ፣ እንደሱ አይደለም እናቴ። ኤልሳቤጥ መጽነሷን ባወቀች ጊዜ ለ5 ወራት ያህል ተሸሽጋለች። ሽሽግ ነው። ተደበቂ፣ ተሸሸጊ፣ ሰውሪው፣ ልብስ ልበሺ እንደ እናቶችሽ እንደ ጥንቶቹ። ይሄ የእግዚአብሔር ስጦታ ስለሆነ መጽሐፍ ቅዱሳዊ ኤልሳቤጥ ሸሸገች። በዚህ መሃል ቅድስት ድንግል ማርያም ደግሞ ይህንን የምስራች ሰማች። ትጸንሲ አላት ይኸው መልአክ ወደ እርሷም ተላከ። አይሆንም አለች። ይኸውና ምልክቱ ዘመድሽ ኤልሳቤጥ በእርጅናዋ ወራት አርግዛለች፣ 6 ወር ሆኗታል ብሎ ነገራት። የጌታ ባሪያው ነኝ እኔ እንደ ቃል ይደረግልኝ። ከብዙ ክርክር በኋላ እስመ አልቦ ዘይሰአኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለምና ያዘዘው ሁሉ ይደረጋል፣ የፈቀደው ሁሉ ይደረጋል፣ ያሻ ሁሉ ከቶሆኑ የእግዚአብሔር ሐሳብ ትከለከላለችን? የእግዚአብሔር መልአክ ይሁንልኝ ይደረግልኝ ብላ አለች። እርሷን ሰግዶ አደግድጎ ታጥቆ ሰግዶላት ነው። ለምን? እርሷ ኤልሳቤጥ አይደለችም። እርሷ ዘካርያስ አይደለችም። የኤልሳቤጥ ዘመድ ብትሆን የኤልሳቤጥ እመቤት ናት። የዘካርያስ ልጅ ብትሆንም የዘካርያስ እመቤት ናት። መልአኩ ቢያበስራትም ለመልአኩም እመቤቱ ናት። እርሷ አምላኩን ትወልዳለችና። ስለዚህ ይህን በሰማች ጊዜ ቅድስት ኤልሳቤጥን ለመጠየቅ ደግሞ ድንግል ማርያም ሄደች። እንደ መልአኩ ቃል ኤልሳቤጥ ጸንሳ ነበር። ጽንሱ በማኅፀን ሆኖ ለድንግል ማርያም ሰገደ። ኤልሳቤጥም መንፈስ ቅዱስ መላባት። የጌታዬ እናት የተነገረላትን ያመነች ብፅዕት ወደ እኔ ትመጣ ዘንድ እንደምን ይሆንልኛል? የሰላምታሽ ድምፅ በጆሮዬ በገባ ጊዜ ጽንሱ በማኅፀኔ ውስጥ በደስታ ሰግዷልና። ዮሐንስ በማኅፀን ሳለ አምላኩን አወቀ፣ የአምላኩንም እናት አወቀ። ለምን? መልአኩ ምን ብሎ ነበር? ገና በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል አለ። መንፈስ ቅዱስ ይሞላበታል ማለት ኃይለ መንፈስ ቅዱስ፣ ሀብተ መንፈስ ቅዱስ በምልአት ያድርበታል ማለት ነው። በማኅፀን ሆኖ አምላኩን አወቀ። በማኅፀን ሆኖ የአምላኩን እናት አወቀ። ለእርሱ የአምልኮ ስግደት፣ ለእርሷ ደግሞ የጸጋ ስግደት ሰገደ። ዛሬም እንሰግድላታለን እመቤታችን የአምላክ እናት ብለን፣ ለእርሱም እንሰግዳለን። ፈጣሪ ዓለማት፣ መጋቢ ዓለማት ብለን እንሰግድለታለን አምላካችንን። መጥምቀ መለኮት ቅዱስ ዮሐንስ ሰኔ 30 ቀን ልደቱ ነው። የተወለደው እንደ ማንኛውም ሕፃን አይደለም። በመልአኩ ምስራች እንደሚወለድ ደግሞ የታወቀው በቤተ መቅደስ ነው። መላእክት ተናግረውለት፣ ስሙን መልአኩ አውጥቶለት፣ አባቱ ተገንዝቦ ተረድቶ አልቀበልም ሲል ደግሞ ተቀጥቶ በቤተ መቅደስ ለብዙዎች ደስታ የሚሆን ልጅ ትወልዳለህ ብሎ ባለው መሰረት ዛሬ ቅዱስ ዮሐንስ ተወለደ። በተወለደ ጊዜ ግን ስሙ ማን ይባል ብሎ ሲጠያየቁ እናቱ ኤልሳቤጥ ስሙ ዮሐንስ ይባላል አለች። ለምን? በዚህ ስም የተጠራ ዘመድ የለሽም፣ ሌላ ስም ፈልጊ። እስራኤል የዘመድ ስም እየፈለጉ ነው የሚያወጡት። እንደኛ እንደ ኢትዮጵያውያን አይደለም። የዘመድ ስም ነው ለልጆቻቸው የሚሰይሙት። ዮሐንስ የሚባል ዘመድ የለሽም፣ ሌላ ስም አውጪለት አሉ። የለም፣ ስሙ ይሄ ብቻ ነው አለች። አባቱስ ማን ቢባል ይወዳል ብለው ጠየቁት። ይሰማል አይናገርም እንጂ። ብራና ስጡኝ ብሎ በምልክት ለመነ። ብራና በሰጡት ጊዜ በብራናው ላይ ስሙ ይሰመይ ዮሐንስ ብሎ ጻፈ። ስሙ ዮሐንስ ይባላል ብሎ በጻፈ ጊዜ አንደበቱ ተከፈተ። ዛሬ የተወለደው ሕፃን አንደበት የሚፈታ ነው። ዲዳን የሚያናግር ነው። የማይናገረውን አንደበት ለምስጋና የሚከፍት ልጅ ነው ዛሬ የተወለደው በኤልሳቤጥ ቤት። የካህኑ ልጅ በንጽህና በቅድስና የተገኘ ስሙ ሲጠራ አንደበት ይከፍታል። ወገኔ፣ ዝም ብለህ ዮሐንስ፣ ዮሐንስ መጥምቀ መለኮት፣ ዮሐንስ ካህን ነቢይ ወወንጌላዊ፣ ዮሐንስ ሰማዕት በል። የተዘጋው አንደበት ለምስጋና ይከፈትልሃል። የቀረበ ርኩስ መንፈስ ይርቅልሃል። የራቀው መንፈስ ቅዱስ ደግሞ ይቀርብልሃል። ዮሐንስ ብለህ ስሙን ጥራ፣ እንደ ዘካርያስ አንደበት እንዲከፈትልህ። ያን ጊዜ ዘካርያስ እንዲህ አለ፣ ወአንተኒ ሕፃን ነቢየ ልዑል ትሰመይ፣ አንተ ሕፃን ሆይ የልዑል ነቢይ ትባላለህ። በጌታ ፊት በኃይል በመንፈስ በጸጋ ትሄዳለህ። እግዚአብሔር አንተን ለብዙዎች መነሳት ከጥፋት ለማዳን፣ እግዚአብሔር ከወደረኞቻችን ከጠላቶቻችን እጅ ለማዳን፣ ዓለሙን ለመፈወስ ጊዜው ስለደረሰ በጌታ ፊት እንድትሆን እግዚአብሔር አንተን ልጅ ሰጥቶኛልና አንተ ሕፃን የነቢይ ልዑል፣ ማን የልዑል ነቢይ ትባላለህ አለው። መልአኩ ምን ብሎት ነበረ? ዘካርያስን አላስደስተውማ? ወብዙኃን ይትፌሥሑ በልደቱ ብሏል መልአኩ። በመወለዱ ብዙዎች ይደሰታሉ። ዛሬ እኮ የሚያሳዝን ነው። ብዙ ልጆች የወላጆቻቸውን አንደበት እየዘጉ ነው ዛሬ በክፋታቸው፣ በተንኮላቸው። ሌባ ልጅ ያላት እናት፣ ሌባ ልጅ ያለው አባት አንደበታቸው የተዘጋ ነው። ስለ ልጃቸው በድፍረት መናገር አይችሉም። ገዳይ ልጅ ያላቸው ወላጆች አንደበታቸው የተዘጋ ነው። ስለ ልጆቻቸው መናገር አይችሉም። ጫት የሚቅም ልጅ፣ ሲጋራ የሚያጨስ ልጅ፣ የሚሰርቅ ልጅ፣ የሚገል ልጅ፣ የሚሳደብ ልጅ፣ ሌባ ልጅ የወለዱ ወላጆች በእውነት አንደበታቸው የተዘጋ ነው። እግዚአብሔርን የሚያገለግሉ ልጆች ያላቸው ወላጆችስ ልጄ እኮ ዲያቆን ነው፣ ልጄ ካህን ነው፣ ልጄ ሰንበት ተማሪ ነው፣ ልጄ ዘማሪ ነው፣ ልጄ መነኩሴ ነው፣ ልጄ ቀዳሽ ነው፣ ልጄ ሰባኪ ነው አንደበታቸው ይከፈታል ለምስጋና። ይህን ልጅ የባረክልኝ ብሎ ዮሐንስ የአባቱን አንደበት የከፈተ። ዛሬ አንደበታችሁ የተዘጋ ወላጆች ዮሐንስ ዮሐንስ በሉ። ልጆቻችሁን ዮሐንስ እንዲመልስ። ለምን? መልአኩ ምን ብሏል? የአባቶችን ልብ ወደ ልጆች የማይታዘዙትንም ልብ ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በጌታው በእግዚአብሔር ፊት ይሄዳል ብሏል። ስለዚህ የልጆችን ልብ ወደ ወላጆች፣ የወላጆችን ወደ ልብ፣ የማይታዘዙትን ወደ ጻድቃን ይመልስ ዘንድ ዮሐንስ ዮሐንስ መጥምቀ መለኮት በሉ። አንደበታችሁ ለምስጋና ይከፈታል። ያን ጊዜ ብዙዎች በመወለዱ ይደሰታሉ አለ። እነማን ናቸው ብዙዎች? የተወሰኑ ነጥቦችን እናያለን። አንደኛ፣ እናት፣ አባት፣ ዘመድ፣ ጎረቤት ይደሰታሉ በዮሐንስ መወለድ። እናቱ ኤልሳቤጥ፣ አባቱ ዘካርያስ፣ ዘመዶቻቸውና ጎረቤቶቻቸው ይደሰታሉ። ለምን ቢባል ማንኛውም ሰው፣ እኛም ኢትዮጵያውያን ልጅ በዓለም ሲወለድ እንደምንደሰት፣ ልጅ ሲወለድ የምስራች አይደለም የሚባለው? እልልልል ይባላል፣ የምስራች ይባላል። ከልጅ በላይ ትልቅ ደስታ የለም። ከልጅ በላይ ትልቅ ስጦታ የለም። በዚህ ምድር ላይ ያለው ትልቁ ስጦታ ልጅ ነው። ከዚህ የሚበልጥ የለም። ትልቁ ስጦታም የሚገኘው በልጅ ነው። ከዚህ በላይ የሚያስደስት ነገር የለም። ስለዚህ ኤልሳቤጥ እናት አባቱ መካኖች ስለነበሩ፣ በተለይም ኤልሳቤጥ ደግሞ እቺ ቢወልዷት እንጂ የማትወልድ የበቅሎ ዘመድ እያሉ፣ ማህፀኗ የደረቀ እያሉ ይዘባበቱባት ስለነበር፣ የካህን ሚስት ስለሆነች እንጂ መስዋዕቱን ሁሉ አይቀበሉም ነበር። የመካኖችን መስዋዕት እስራኤላውያን አይቀበሉም። ለምን? መካን ሴት ኃጢአተኛ ናት ብለው ያስቡ ስለነበረ ነው። ይህን ሁሉ ነቀፌቷን እሷም እኮ 5 ወር ስትሸሸግ እግዚአብሔር ነቀፌታዬን ከሰው ሁሉ መካከል አስወግዶልኛልና ስትል 5 ወር ሙሉ ተሸሸገች ይላል ወንጌል። ስለዚህ እናት አባት ይደሰታሉ፣ ዘመዶቻቸው ይደሰታሉ፣ ዘር ተክተዋልና ጎረቤቶቻቸው አብረው ይደሰታሉ። እንደ ዛሬ መጨካከኑ መመቀኛኘቱ ሳይመጣ ጎረቤት ለጎረቤት ለተደረገው ነገር ይደሰታል። ሁለተኛ ቅዱሳን መላእክት ናቸው ብዙሃን የተባሉ። ብዙዎች በመወለዱ ይደሰታሉ የተባሉት አንደኛ እናት፣ አባት፣ ዘመድ፣ ጎረቤት። ሁለተኛ ቅዱሳን መላእክት ናቸው። በሰማይ ያሉ ቅዱሳን መላእክት በዮሐንስ መወለድ ምን ያስደስታቸዋል ያሉ እንደሆነ በንጽህና ይመስላቸዋልና፣ በንጽህና ይመስላቸዋል። አንድም በመልአኩ ብስራት የተናገረ ስለሆነ የመላእክት አምላክ ፈጣሪ የሆነውን አምላክንም የሚያጠምቅ ልጅ ስለሚወለድ መላእክትም በንጽህና የሚመስላቸውን ደስ ብሏቸው የሚጠብቁትን የሚያገለግሉትን ልጅ መወለዱ ያስደስታቸዋል። ሶስተኛ እስራኤል ዘሥጋ ይደሰታሉ። እስራኤል ዘሥጋ ይደሰታል። ለምንድን ነው የሚደሰቱት? የኃጢአት ስርየት የሆነች የንስሐ ጥምቀትን እያጠመቀ ለሚመጣው ለክርስቶስ ወንጌል ያዘጋጃቸው ነበርና የተጣሉትን ያስታርቅ፣ የተበደሉትን ያስክስ፣ የበደሉትንም ያስክስ፣ የተበደሉትንም እንዲካሱ ያደርግ ስለነበር ዮሐንስ እውነተኛ ፈራጅ ነው። ስለ ጽድቅም ይፈርድ ነበር። በሕዝብ መካከል ችግርን ያስወግድ ነበር። ግብር የሚቀበሉትን የመንግስት ባለስልጣናት ጉቦ እንዳትበሉ፣ ደሞዛችሁ ይብቃችሁ ይላቸው ነበር። ሁሉንም አትስረቁ፣ ሰውም አታስጨንቁ እያለ የተበደለውንም የበደለውንም ያስታርቃል፣ ይፈርዳል። አራተኛ እስራኤል ዘነፍስ እስራኤል ዘነፍስ ማለት ክርስቲያኖች ማለት ነው። እኛ ነን እስራኤል ዘነፍስ። እስራኤል ዘነፍስም ከሚደሰቱት ከብዙዎቹ ዋነኞቹ እንደውም እኛ ነን። ጉዳዩ እኛን ይመለከታልና አምላካችንን የሚያጠምቅ ካህን ተወልዶላቸዋልና እስራኤል ዘነፍስ ይደሰታሉ። ወብዙኃን ይትፌስሑ በእንተ ልደቱ። እልፍ አእላፍ ክርስቲያኖች በክርስቶስ ክርስቲያን በወልድ ውሉድ የተባሉ ሀብተ ወልድ ስመ ክርስትና የሚሰጣቸው ክርስቲያኖች በሙሉ ይደሰታሉ። ለምን ይደሰታሉ? አምላካቸውን የሚያጠምቅ ካህን ተወልዶላቸዋልና። አንድም መንግሥተ ሰማያት መቅረቧን የሚያውጅ ወንጌላዊ መጥቷልና። ልብ በሉ ምዕመናን፣ ከመጥምቀ መለኮት ከቅዱስ ዮሐንስ በፊት የነበሩት ሰባኪያን ነቢያት ነበሩ። ነቢያት ደግሞ ምን ይላሉ? እነርሱ እግዚአብሔር ወልድ ይመጣል፣ አንዳንዴም ፈኑ እዴከ ማርያም ነው የሚሉት። እባክህ አድነን፣ እጅህን ከአርያም ላክልን፣ ክንድህ ይምጣልን፣ አድነን ይላሉ። ወንድ ልጅ ይወለዳል፣ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች እያሉ ትንቢት ነው የሚናገሩት። ዮሐንስ ግን ሲመጣ መንግሥተ ሰማያት ቀርባለችና ንስሐ ግቡ ነው ያለው። የመጀመሪያው ሰባኪ እኮ ነው ወንጌል የሰበከ። ምን ብሎ? መንግሥተ ሰማያት ቀርባለችና። ለምን? እልፍ አእላፍ የአዳም ልጆች በሙሉ ከመንግሥተ ሰማያት አፍአ ሆነዋል፣ ተከልክለዋል። በአዳም በደል፣ በልጆቹ ተባባሪነት፣ በሰይጣን ክፋት የሰው ዘር ሁሉ አረፍተ ዘመን ሲገታው ከዚህ ዓለም ሲያልፍ የሚጠብቀው የሲኦል ቃጠሎ ስለነበረ መንግሥተ ሰማያት እዛ ትናፍቃቸው ነበር። ከገነት ተባረዋል። ስለዚህ ዮሐንስ ደስታን ይዞ መጣ። ለብዙዎች የሚሆን ደስታ ምን የሚል? መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ ከሲኦል ልትወጡ ነው፣ ሲኦል ልትመዘበር ነው፣ ገነት ልትከፈት ነው፣ መንግሥተ ሰማያት ዝግጁ ሆናለች የሚል የምስራች ደስታ የሚናገር ስለሆነ ክርስቲያኖች እጅግ በጣም ደስ ይለናል። አንድም ምዕመናን በቃል ኪዳኑ የሚጠቀሙ ናቸውና ወብዙኃን ይትፌስሑ በልደቱ፣ ብዙዎች በመወለዱ ደስ ይላቸዋል። አምስተኛ ነቢያት በዮሐንስ መወለድ ይደሰታሉ። ነቢያት ደግሞ ምን ያገኛሉ ትለኝ እንደሆነ ትንቢታቸው ስለተፈጸመላቸው። እንዴት ሆኖ ነው ትንቢታቸው? እነ ነቢዩ ኢሳይያስ በምድረ በዳ የሚጮህ ሰው ድምፅ እያሉ ቃለ ዓዋዲ ዘይጸርሕ በገዳም ይሉት ነበር። ይሄ በምድረ በዳ የሚጮህ ሰው ድምፅ ምን እንደሆነ አያውቁትም፣ ግን ትንቢት ይናገሩ ነበረ። ዮሐንስ ሲወለድ እኔ ነኝ አለ እኮ። አንተ ማነህ? ነቢይ ነህ? አይደለሁም። ኤልያስ ነህ? አይደለሁም። ታዲያ ማነህ? ማንም አይደለሁም። ነቢይ ካልሆንክ፣ ኤልያስም ካይደለ፣ ዘካርያስም ካይደለ፣ አንተ ማነህ አሉ። እኔ በነቢዩ በኢሳይያስ እንደተባለ በምድረ በዳ የሚጮህ ሰው ድምፅ ነኝ ነው ያላቸው። ስለዚህ ነቢያት የተነበዩት ትንቢታቸው ስለተፈጸመላቸው ይደሰታሉ። አንድም ተፍጻሜተ ነቢያት ነው። ዮሐንስ መጥምቁ የነቢያት ሁሉ መደምደሚያ ነው። የኦሪት ፍጻሜ። በዘመነ ብሉይ ነቢያት ይነሳሉ በተለያየ ዘመናት። ከዮሐንስ በኋላ ግን ነቢይ አልተነሳም። የነቢያት መደምደሚያ ፍጻሜያቸው ማብቂያቸው ስለሆነ መከራ የተቀበልንለት፣ በመጋዝ የተተረተርንለት፣ በጉድጓድ የተጣልንለት፣ ያ መከራ በድንጋይ የተደበደብንለት ትንቢት ስንናገር እሱ መድረሱን የሚናገር በፊቱ የሚሄድ ተወልዶልናል ብለው ተፍጻሜተ ነቢያት ትንቢትም ይናገራል። በአዲስና በብሉይ መካከለኛ የሆነ ሰው ነቢይ ስለተገኘ ነቢያት በዚህ ይደሰታሉ። ስድስተኛ ሐዋርያት ሰባኪያን ይደሰታሉ። ወብዙኃን ይትፌስሑ በልደቱ።
ለምን ሐዋርያትና ሰባኪያን ለምንድን ነው የሚደሰቱት በዮሐንስ ልደት? ጥንተ ስብከታቸው ነው። ወንጌልን መስበክ የጀመረ ከጌታ በፊት፣ ወንጌል ጌታ ነው የሰበካታል። ከጌታችን ከኢየሱስ ክርስቶስ በፊት ወንጌልን የሰበከው ዮሐንስ መጥምቅ ነው። የማቴዎስ ወንጌል ምዕራፍ 3 ላይ ብትመለከቱ እነሆ በዚያን ወራት ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ የንስሐ ስብከት ይሰብክ ጀመር ይላል። መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ ይሰብክ ጀመር። ስለዚህ ጥንተ ስብከታቸው ነው፣ የስብከት አብነታቸው ነው። መንግሥተ ሰማያት ቀርባለች ብሎ እንዲሰብኩ አብነት የሆናቸው የነቢያት ተፍጻሜያቸው የሐዋርያት ደግሞ መነሻቸው ነው። ዮሐንስ ለነቢያት መደምደሚያ፣ ለሐዋርያት ደግሞ መነሻ ነው። ስለዚህ ሐዋርያት ሰባኪያን በዮሐንስ መወለድ እጅግ ይደሰታሉ። ሰባተኛ ሰማዕታት ይደሰታሉ። ሰማዕታት ደግሞ ምን ያግኝተው ነው ትለኝ እንደሆነ ዮሐንስ የሰማዕታት መጀመሪያ ነው። የአዲስ ኪዳን የሰማዕታት መጀመሪያ ከነ እስጢፋኖስ ቀድሞ አንገቱን የሰጠ ስለ እውነት፣ እውነት ደግሞ ወንጌል ነው። በወህኒ የተጋዘ በሰማዕታት ላይ የሚደርሰው መከራ ሁሉ የደረሰበት፣ ሰማዕታት በአላውያን ነገስታት ይገፋሉ፣ ይታሰራሉ፣ ይገረፋሉ፣ ይገደላሉ። ይሄ ሁሉ በዮሐንስ መጥምቅ ደርሶበታል። በሄሮድስ ተጠልቷል። በነ ሄሮድያዳ ተጠልቷል። በእነሱ ተግዞ በወህኒ ኖሯል። አንገቱንም ተቆርጦ በሰማዕትነት መስክሯል። ስለዚህ ሰማዕታት ጥንታቸው ነው፣ መነሻቸው ነው፣ አብነታቸው ነውና በዮሐንስ መወለድ ይደሰታሉ። ስምንተኛ መናንያን ባሕታውያን በዮሐንስ ልደት እጅግ ይደሰታሉ። ወብዙኃን ይትፌስሑ በልደቱ። ለምን? ዮሐንስ ያደገው በከተማ አይደለም። ዮሐንስ ያደገው በበረሃ ነው። ዮሐንስ ያደገው ከእናት ከአባቱ ጋር አይደለም። እነርሱንማ በሞት አጥቷቸዋል። አባቱን ሄሮድስ አስገድሏል። እናቱም አርጅታ አልፋለች ሕፃን እያለ። ዮሐንስ ያደገው ከአራዊት ጋር ነው። ቶራ ናት ጡት እያጠባች ያሳደገችው፣ የሚዳቋ አይነት እንስሳ ማለት ነው። በበረሃ በዱር ነው ያደገው። ስለዚህ ባሕታውያን መናንያን ይህን ዓለም ጥለው ጤዛ ልሰው ድንጋይ ተንተርሶ ጸባ አጋንንቱን ድምፀ ሌሊቱን ድምፀ አራዊቱን ያን ሁሉ ታግሰው ለመኖር አብነታቸው ዮሐንስ ምኑን መናኒ ልብስ አልነበረውም። ባሕታውያን ልብስ የላቸውም። ምግብ እርሻ የለውም፣ በዓት የለውም። ባሕታውያን የላቸውም። እስመ ንብረቱ በገዳም፣ ኑሮ በገዳም ነው። ከአራዊት ጋር፣ ከጊንጦች፣ ከእባቦች፣ ከዘንዶዎች ጋር፣ ከአናብርት ከአናብስት ጋር፣ ከአስፈሪ ግሩማን አራዊት ጋር ነው በገዳም የኖረው፣ በበረሃ የኖረው። ዛሬ ዮሐንስን አብነት ያደረጉ ብዙ እውነተኛ ባህታውያን አሉ። በከተማ የምታዩቸውን ብቻ አትመልከቱ። አሉ በዱር የሚኖሩ ልብስ የሌላቸው፣ ልብሳቸው እግዚአብሔር የሆነ፣ ምግብ የማይመገቡ፣ ምግባቸው ጸጋ እግዚአብሔር የሆነ አትመለከቱ? እና አቡነ ገብረ መንፈስ ቅዱስ ልብስ የላቸው፣ ምግብ ቀምሶ አያውቁ፣ የእናታቸውን ጡት አልጠቡ። 562 ዓመት ሙሉ ሲኖሩ ጨርቅ እራፊ አልለበሱ። ልብሳቸው ጸጋ እግዚአብሔር፣ ጸጉራቸው፣ ምግባቸው ጸጋ እግዚአብሔር፣ ስግደታቸው፣ ጾማቸው። ስለዚህ እነዚህ ሁሉ ጻድቃን ቅዱሳን መናንያን ባሕታውያን ይደሰታሉ በዮሐንስ መወለድ። ለምን?
በርዕሰ ባሕታውያን በኤልያስ መንፈስና ኃይል በፊታቸው በአምላካቸውም ፊት ይሄዳልና እሱ። ዘጠነኛ፣ ካህናት በዮሐንስ መወለድ ይደሰታሉ። ለምን? የካህናትን ስራ የሰራ የመጀመሪያው ሰው እኮ ነው ከመልከ ጼዴቅ በኋላ፣ ሊያውም በተለየ። ዛሬ ካህናት ያጠምቃሉ፣ ማጥመቅን ከዮሐንስ ተማሩ። ዛሬ ካህናት ንስሐ ይሰጣሉ፣ ንስሐ መቀበልን ንስሐ መስጠትን ከዮሐንስ መጥምቁ ተማሩ። እንዴት ትለኝ እንደሆነ በአጥማቂነቱ አምላኩን አጥምቋል። በአጥማቂነቱ እስራኤላውያንን በሙሉ ወደ እሱ ሲመጡ ኃጢአታቸውን እየተናዘዙ ንስሐ እየሰጣቸው ቀኖና እየሰጣቸው የኃጢአት ስርየት ያጠምቃቸው ነበር ዮሐንስ። ስለዚህ ካህናት አብነታቸው ነውና ይደሰታሉ። 10ኛ፣ ሕሙማን፣ ግፉዓን፣ ዲዳዎች ሁሉ በዮሐንስ መወለድ ይደሰታሉ። ዲዳዎች ደግሞ ምን ያስደስታቸዋል? ከአባቱ ታሪክ መማር ነው። አባቱ አንደበቱ ተዘግቷል። ለ9 ወራት ያህል ሳይናገር ሳይጋገር ኑሯል። ዲዳ ሆኖ ኑሯል። ዮሐንስ ብሎ በብዕሩ በተናገረ ጊዜ ግን ዮሐንስ ሲወለድ አንደበቱ ተከፈተ። ስለዚህ በዮሐንስ ቃል ኪዳን በመጥምቀ መለኮት ቅዱስ ዮሐንስ ዲዳዎች ይናገራሉ፣ አንደበታቸው ይረታል፣ ሽባዎች ይተረተራሉ፣ አንካሳዎች ጎባጣዎች ይቀናሉ፣ ዓይነ ስውሮች ያያሉ፣ ለምጻሞች ይነጻሉ፣ ግፉዓን የተገፉት ፍርድ ያገኛሉ፣ ፍትሕ ያገኛሉ። ሄሮድስን ከወንድሙ ጋር በነበራቸው ጸብ ዮሐንስ ይዳኛቸው ነበር። ያን ያጽናናው ይሄኛውን ይወቅሰው ነበር። የታሰረውም አንዱ በዚህ ምክንያት። ወብዙኃን ይትፌሥሑ በልደቱ፣ ብዙዎች በመወለዱ ደስ ይላቸዋል ያሰኘው ለዚህ ነው። ዮሐንስ ጸጋ እግዚአብሔር በእናቱ ማኅፀን ያደረበት ስለሆነ በኃይለ መንፈስ ቅዱስ ብዙ ስራን ይሰራል። ቅድም እንዳልነው አባቱም መንፈስ ቅዱስ ያደረበትን ልጅ ስለወለደ መንፈስ ቅዱስ ሊያድርበት ስላልያሰራው ቻለ። የእግዚአብሔር ሰው በረከት፣ የበረከት ሰው አላያችሁ? የእግዚአብሔር መንፈስ የራቀው ሳኦል የእስራኤል ንጉሥ ክፉ መንፈስ ሲያስጨንቀው የእግዚአብሔር መንፈስና ረድኤት ያለበት ዳዊት እረኛው፣ የበግ እረኛው ታናሹ ሰው የተናቀው ዳዊት በገና ሲደረድርለት ሳኦል በሽታው ይሻለው ነበር። ዮሐንስ ደግሞ ገና በእናቱ ማኅፀን መንፈስ ቅዱስ ይሞላበታል አለ መልአኩ። በመንፈስ ቅዱስ ተመልቶ ተናይቶ ስለተወለደ ዮሐንስ ብሎ የሚጠራ ሁሉ አንደበቱ ለምስጋና ይከፈታል። ያም ሰው መንፈስ ቅዱስ ያድርበታል። በመሆኑም አባቱ ዘካርያስ መንፈስ ቅዱስ አደረበት ዮሐንስ ብሎ በጻፈ ጊዜ መንፈስ ቅዱስ አደረበት። ያደረበት መንፈስ ቅዱስም አንደበቱን ከፈተለት። አንደበቱን የከፈተለት መንፈስ ቅዱስም ትንቢት አናገረው። ወአንተኒ ሕፃን ነቢየ ልዑል ትሰመይ፣ አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ በጌታ ፊት ትሄዳለህ፣ የእርሱም መንገድ ታስተምራለህ፣ ታላቅ ነህ ብሎ ዮሐንስ ለብዙዎች የእሱ መወለድ ደስታ ነው። ለእናት አባቱ፣ ለቤተሰቡ፣ ለዓለሙ ሁሉ ደስታ ነው። እኛም ዓለሙን ያዳነ የዓለም መድኃኒት የሆነ መድኃኔ ዓለም ኢየሱስ ክርስቶስን ያጠመቀልን ስለሆነ በቅዱስ ዮሐንስ መወለድ ተደሳቾች ነን፣ እንደሰታለን። የማይታዘዙትን ወደ ጻድቃን ልብ ይመልሳል እሱ። ኃጢአተኞችን ወደ ጻድቃን ጥበብ። የጻድቃን ጥበብ ምንድን ነው? እግዚአብሔርን ማመን፣ ለእግዚአብሔር መገዛት፣ ለቃሉ መታዘዝ ነው። የአባቶችን ልብ ወደ ልጆች ይመልሳል አለ።
የነቢያትን መንፈስ ወደ ሐዋርያት፣ ያ ማለት ነው ነቢያት አባቶች ናቸው። ይወርዳል ይወለዳል ብሎ የተናገሩትን ትንቢት ሐዋርያት ደግሞ ተወልዷል ብሎ እንዲናገሩ ዛሬ በምድረ ሸንኮራ መጥምቀ መለኮት ቅዱስ ዮሐንስ በታላቅ ክብር ይከበራል። በዚያ ዮሐንስ ተአምራት ሲሰራ ይታያል። በዓይኔ አይቻለሁና ምስክር ነኝ፣ የበረከቱም ተሳታፊ ነበርኩና ምስክር ነኝ። እኔ የሸንኮራው ዮሐንስ ሲባል ፈጥኖ ይሰማል፣ ይደርሳል። ጠበሉ ፈዋሽ፣ እምነቱ የሚያድን፣ ቤተ ክርስቲያን ደጅ በመርገጥ ብቻ የሚዳንበት ቦታ ነው ሸንኮራ ዮሐንስ። እግዚአብሔር የባረከው ልጅ እንዲህ ነው። ልጅ ይወለድልሃል፣ ሚስትህ ኤልሳቤጥ ትጸንሳለች፣ ወንድ ልጅ ትወልዳለች። አንተም ዮሐንስ ትለዋለህ። መንፈስ ቅዱስ ከእናቱ ማኅፀን ጀምሮ ይሞላበታል። በኤልያስ መንፈስና ኃይል በጌታ በእግዚአብሔር ፊት ይሄዳል ብሎ አለ። እግዚአብሔር የሰጠ ልጅ እንዲህ ነው። ባርኮ ሲሰጥ እግዚአብሔር ባርኮ ሲሰጥ ልጅ ጸጋ ነው። ልጅ በረከት ነው። ልጅ ደስታ ነው። ልጅ ሀብት ነው የሚባለው ለዚህ በረከት እኮ ነው ልጅ። ልጅ ሲወለድ በረከት በቤት ይገባል። ብዙ ልጅ ሲወለድ ብዙ በረከት አለ። ለእያንዳንዱ የተለያየ በረከት ስላላቸው አባቶቻችን ወድቆ ይነሱ በእጅ ደህይቶ ይከብሩ በልጅ ይላሉ። የደኸየ ሰው ልጁን ወልዶ በድህነት ቢያሳድግም በልጁ ያልፍለታል ነው በዚህ ምድር። ሚስጥሩ ግን ልጅ ያጸድቃል። ልጅ በሁለት ምክንያት ያጸድቃል። አንደኛ ልጁን በአግባቡ በወጉ በማዕረጉ ካሳደጉት የእግዚአብሔር አገልጋይ ሆኖ ስለ እናት ስለ አባቱ ኃጢአት እግዚአብሔርን እየተማጸነ እየለመነ ከእግዚአብሔር ያስታርቃል፣ ያጸድቃል፣ ለጽድቅ ያበቃል። ሁለተኛ ልጅ የእግዚአብሔር አደራ ስለሆነ እግዚአብሔር የሰጠውን አደራ በአግባቡ ካሳደጉ በዚህም ጽድቅ ይገኛል። ሴት በመውለዷ ትጸድቃለች የሚለው መጽሐፍ ቅዱሳችን ለዚህ ነው። ሴት በመውለዷ ትጸድቃለች። አንዳንድ ያልታደሉ ወላጆች ልጅ ለመውለድ ፕሮግራም ያዘጋጃሉ። እኔ ዛሬ የምንጋባም አሁን መውለድ አልፈልግም፣ ከአንድ ዓመት በኋላ ከ3 ዓመት በኋላ እንደዚህ አድርጌ ነው ልጅ የምወልደው፣ ደግሞም ይሄን ያህል ልጅ ብቻ ነው የምፈልገው ብለው ልጅ የመውለጃ ጊዜ ፕሮግራም ያደርጋሉ። የልጅ ብዛትም ቁጥሩን ለመወሰን ይጥራሉ። አይሆንም። ልጅ እኮ የሰው ልጆች የእጅ ስራ አይደለም። የሰው ልጆች የአእምሮ ጠቢብነት ውጤትም አይደለም። ባልና ሚስት አብረው የሚያድሩት ለምክንያት ነው። ዘሩን ከነሱ እንዲገኝ ነው። ያን ዘር ግን ሰው የሚያደርግ እግዚአብሔር ነው። ውሃውን በእናቱ ማህፀን አርግቶ ይሄን መልክ ሰጥቶ የሚያሳድግ መግቦ እግዚአብሔር ነው። እናት የበላችው ተጭኖት ውሃው የጠጣችው አፍኗት ገሎ አያውቅም። በእናት ማህፀን ውስጥ ጠባቂው፣ ተንከባካቢው፣ ሰሪው፣ መሪው እግዚአብሔር ስለሆነ፣ ስለዚህ ያልታደሉ ወላጆች ልጅ ለመውለድ ፕሮግራም ያዘጋጃሉ። ግድ የለሽም እህቴ፣ ግድ የለሽም እናቴ፣ ፕሮግራሙ የእግዚአብሔር ነው። ልጆች የእግዚአብሔር ስጦታ ናቸው። ፕሮግራሙ የእግዚአብሔር ነው። ብዛቱንም የሚወስን እግዚአብሔር ነው። እግዚአብሔር ከፈለገ እግዚአብሔር በልጅነት ልጅ ይሰጣል። እግዚአብሔር በወጣትነት ልጅ ይሰጣል። እግዚአብሔር በጉልምስና ልጅ ይሰጣል። እግዚአብሔር እንደነ ኤልሳቤጥ እንደነ አብርሃም በእርግናም ልጅ ይሰጣል። ደግሞም እግዚአብሔር ልጅ ይከለክላል። እግዚአብሔር ብዙ ልጅ ይሰጣል። ደግሞም እግዚአብሔር አንዱን ልጅ ብቻ እንደ ዮሐንስ ይባርካል። እግዚአብሔር ብዙ ልጅ ይሰጣል። አንድም እግዚአብሔር ጭራሹኑ ልጅ ይከለክላል። ስለዚህ በሰው ፕሮግራም የሚገኝ የለም። ሰው ስለፈለገ ልጅ አይወለድም። በዘመናችን በላቦራቶሪ ሁሉ ልጅ ለመውለድ ሰዎች ማህፀን ተከራይቶ ሁሉ ልጅ ለመውለድ ብዙ ጥረዋል። ኃጢአት ነው፣ በደል ነው። ልጅ የአብራክ ክፋይ የእግዚአብሔር ስጦታ ነው። እግዚአብሔር ካልሰጠ ልጅ አይገኝም።
ብዙዎቻችን የምንሰራው ነገር ሁሉ ልክ አይደለም። ኤልሳቤጥ ምን አደረገቻል? 5 ወር ሙሉ ተሸሸገች። የዛሬዋ ነፍሰ ጡር ያረገዘች ሴት ግን ሆዷን ድብኝት አስመስላ እንዲታይላት የሚያሳዩ አጫጭር ልብሶችን ለብሳ አደባባይ ትወጣለች። ይህም ብቻ አይደለም፣ ጾታውን ለማወቅ ይጓጓሉ። ጾታውን አወቅ ነው በማሽን እንዲወለድ የእግዚአብሔር ፈቃድ ካልሆነስ ያ ልጅ እርግጠኛ ነች ለመውለድ? ስለዚህ ልጆች የእግዚአብሔር ስጦታ ናቸውና እንደነ ኤልሳቤጥ የዮሐንስን አይነት ልጅ እግዚአብሔር እንዲሰጠን። ይህ እኮ በዘመናችንም ታይቷል። እግዚአብሔርና ጸጋ ዘአብ ልጅ አልነበራቸው፣ መካኖች ነበሩ። እንደውም እግዚአብሔር ተማርካ ነበር፣ ጸጋ ዘአብም ከባህር ወድቆ ነበር። እግዚአብሔር መልአክ ቅዱስ ሚካኤል ከዚያ ጠብቆ አገናኝቶ በመከራ በችግር ዘመን ተክልዬን አልሰጣቸው። ብዙ ልጅ እኮ አልወለዱም፣ አንድ ልጅ ነው የወለዱት። ግን እልፍ የዓለም አባት፣ የኢትዮጵያውያን አባት፣ ጻድቅ፣ ታላቅ ሐዋርያ፣ ልክ እንደ ሐዋርያት ምንም ምን ክብር ከሐዋርያት ያነሰ ክብር የለህም። አንተ እንደ 12ቱ ሐዋርያት ነህ። ከዚያም አልፎ ደግሞ ከ24ቱ ካህናተ ሰማይ ጋር የሥላሴን መንበር እንዲያጥን የተደረገ ታላቅ ሐዋርያ፣ ታላቅ ካህን፣ ሰባኬ ሐዲስ ሐዋርያ የተሰኘ ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ እግዚአብሔር የሰጠው እኮ በእግዚአብሔር ፈቃድ ስለሆነ አንድ ልጅ ወለዱ ተክልዬ፣ ለዓለም አተረፉ። ልጅ ሲባረክ እንደዚህ ነው። ብቻ በዮሐንስ ዘመን አልቀረም። ዛሬም እግዚአብሔር የሚያለመልማቸው ማህፀኖች አሉ። እነዚህ የሚለመልሙ ማህፀን እንደ እግዚአብሔር ስርዓትና ሕግ የሚኖሩ፣ የእግዚአብሔርን ምስጢር በምስጢርነቱ የሚጠብቁ፣ ሕገ እግዚአብሔር የሚያከብሩ ሲሆን ነው። ስለዚህ ወገኖቼ ዛሬ መጥምቀ መለኮት ቅዱስ ዮሐንስ የተወለደበት ታላቅ በዓል ነው። አምላከ መጥምቀ መለኮት ቅዱስ ዮሐንስ በቸርነቱ በምሕረቱ በይቅርታው ጎብኝቶ በመጥምቀ መለኮት አማላጅነት በቃል ኪዳኑ ጠብቆ እንደ ቅዱስ ዮሐንስ የተባረኩ ልጆችን ይስጠን። የመጥምቀ መለኮት አማላጅነት ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።